በቁም ሳጥን ውስጥ በመደበቅ ሞናሊዛን የሰረቀው ሰው። እንደ አውሮፓውያን አቆጣጠር በ1911 ቪንሴንዞ ፔሩጊያ የተባለ ጣሊያናዊ የእጅ ባለሙያ በታሪክ ውስጥ በጣም ዝነኛ የሆነውን የኪነ ጥበብ ውጤት ሞናሊዛን ከሉቨር ፓሪስ ይሰርቃል። የእሱ ዘዴም በሚገርም ሁኔታ ቀላል ነበር። በአንድ ጀንበር በቁሳቁስ ማስቀመጫ ቁም ሳጥን ውስጥ ተደብቆ ካደረ በኋላ በማለዳው እንደ ሙዚየሙ ሰራተኞች ነጭ ለብሶ በእርጋታ ስዕሉ ወደ ተሰቀለበት ግድግዳ በማምራት ስዕሉን አንስቶ ከኮቱ ስር አስገብቶ በቀላሉ ከሙዚየሙ ሊወጣ ችሏል። በሚወጣበት ጊዜ የደህንነት መቆጣጠሪያው alarm አልጮህም ነበር። ሞናሊዛን ወደ ሀገሯ ጣሊያን የመለሰው አርበኛ እንደሆነ በማመን ለ2 ዓመት ያህል በትንሿ አፓርታማ ውስጥ ደብቆ ያቆየው ሲሆን፣ በመጨረሻም ለአንድ የኪነ ጥበብ ነጋዴ ለመሸጥ ሂደት ላይ በነበረበት ወቅት ሊገዛው የነበረው ነጋዴ ወዲያውኑ የተሰረቀውን ድንቅ ስራ አውቆት ስለነበር ለፖሊስ በመጠቆም ሌባው እንዲያዝና ስዕሉም ወደ ሙዚየሙ እንዲመለስ አድርጓል። የዚህ ሰውዬ ስርቆት ሞናሊዛን በጣም ዝነኛዋ ስዕል ሊያደርገውም ችሏል።